እና በአሰሪው ሲደበደብ ለ7 ወር ሙሉ በአሰሪው ሲሰቃይና ጭቆና ሲደርስበት የነበረ ወንድማችንን ቪዲዮ አሳይቻችሁ ቪዲዮ ሰርቼ ነበረ ሌሊት ላይ ማለት ነው። ዛሬ ደግሞ አስደሳች ነገር ተሰምቷል። الحمد لله رب العالمين። حبايبي እዛ comment ላይ ያየሁት ነገር እኛ ኢትዮጵያውያን በስደት ሀገር ላይ ምን ያክል በደልና ጭቆና እየበዛብን እንደሆነ ያየሁበት ነገር ነው ማለት ነው። እንደዚሁ ልጅ ሴት እህቶቻችን ላይ እየደረሰ ያለው ነገር የእያንዳንዱ comment ላይ የጻፉት ላይ ገብታችሁ ማየት ትችላላችሁ። እና ዛሬ ደግሞ እንደነገርኳችሁ አስደሳች ዜና ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው መከታተል፣ like፣ share እንድታደርጉት እፈልጋለሁ። حبايبي አይከፈልበትም። የእኛ እገዛና የእኛ ድምፅ መሆን social media ላይ ተጽዕኖ ማድረስ ምን ያክል ዋጋ እንዳለው አታውቁም ማለት ነው። እና ልጁ በዚህ ምክንያት ነው ካለበት ጭንቅና መከራ የወጣው ማለት ነው። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ስቱዲዮ መጥቻለሁ ማለት ነው። እንደነገርኳችሁ መግቢያ ላይ ትናንትና የሆነ ቪዲዮ ሰርቼ ነበር። እሱም ደግሞ ምንድን ነው፣ ሪያድ አካባቢ ገጠር አንድ ወንድማችን ከኢትዮጵያ በሹፍርና ስራ መጥቶ በሹፍርና ስራ ከመጣ በኋላ ልጁ ሌሊት ላይ ኤርፖርት ላይ ሰውየው ተቀብሎት ምንም አይነት ሳያቅ ገጠር እንትን ግመል የሚጠብቅበት ቦታ ወስዶ እንዳስቀመጠውና ግዴታ ይህን ስራ መስራት እንዳለበት አደረገው። ልጁ ደግሞ ይሄንን ስራ ሊሰራ አይደለም የመጣሁት በሹፍርና ስራ ነው። ወረቀቴን ማየት ትችላለህ። መጀመሪያ እኮ ለሹፍርና ስራ ብላህ ነው የመጣኝ፣ እንዴት ነው እንደዚህ አይነት ስራ ቦታ የምታስገባኝ ብሎ በሚናገረው ሰዓት ሰውየው ደግሞ ግዴታ ይሄንን ስራ መስራት አለብህ፣ ካልሰራህ ደግሞ የትም ገደል አትገባም ብሎ እየጮቀነው፣ እየተሳደበው፣ እየበደለው ነበረ። በመጨረሻ ደግሞ ቀስ በቀስ እየደበደበው ተጽዕኖ እያደረሰበት በየጊዜው በትንሹም በትልቁም እየተነሳ ምግብ እንኳን አይሰጠውም ማለት ነው። አስባችሁታል? የሰው ልጅ ምግብ ካልበላ በሰው ሀገር ላይ በበረሃ ላይ ምን ያክል ጉዳት እንደሚደርስበትና ምን ያክል ተጽዕኖ እንደሚደርስበት ማለት ነው። ልጁ በሁሉ ነገር ነው የተበደለው። ከሀገሩ ሲመጣ በሽፍርና ብሎ መጥቶ ያንን ደግሞ ሲመጣ ደግሞ ቀላል ብር አይደለም ከፍሎ የመጣው በነገራችን ላይ። እና በጣም ነው የሚያሳዝነው። ወላሂ ላዚም አንዳንድ ቢሮዎች፣ አንዳንድ ደላሎች አላህ የስራችሁን ይስጣችሁ፣ ወደ አኼራም አይጠብቃችሁ፣ በአዱንያ ያሳያችሁ። ወላሂ እህቶቻችን ላይ እያደረሳችሁት ያለውና መከራና ስቃይ በእናንተ ላይ ድረስ ነው ምለው። ምንም አይነት ምለው ነገር የለኝም። እና እንደነገርኳችሁ እንደዛ እያደረገው እየበደለው እየጮቀነው ደግሞ ሲበዛበት ግዴታ ማስረጃ መያዝ ስለነበረበት እኔ እችን ነገር በጣም ነው ደስ ያለኝ። ወላሂ ከዚህ በፊትም ነግሬያቸዋለሁኝ። እነዚህ ፊሊፒኖች እንዴት አድርገው ማስረጃ ይዘው መጨረሻ ላይ ደግሞ ሀቃቸውን በኤምባሲዎች እንደሚያስወስዱ ነግሬያችሁ ነበረ። ይህ ልጅ ደግሞ ለደረሰበት ሁሉ መከራና ስቃይ ፈጣሪ ሰበብ ሲያደርስለት ልጁ ምንድነው ከዚህ ሁሌም በመጣ ቁጥር ሳይደበድበው አይመለስም ማለት ነው። ወደ ስራው ቦታ ይመጣና በትንሹም በትልቁም እየተጨቃጨቀ እየተሳደበ ከመሬት ተነስቶ ይደበድበዋል ማለት ነው። ልጁ ደግሞ እሱን መደብደብ አቅቶት አይደለም በነገራችን ላይ፣ በሰው ሀገር ላይ ችግር እንዳይደርስበትና የበለጠ ካለበት ችግር ችግር እንዳይደጋገምበት ስለፈለገ ነው ልጁም እንደ ዝም ብሎ እየተደበደበ የነበረው ማለት ነውና እንደነገርኳችሁ ሁሌም በመጣ ቁጥር ስለሚደበድበው ልጁ ደግሞ ግዴታ ማስረጃ መያዝ ስለነበረበት እንደሚመጣ ስለሚያውቅ ሰዓቱንም ጊዜውንም ስለሚያውቅ ምንድን ነው ያደረገው? ስልኩን ቪዲዮ አድርጎ ሰውየው በማያው ቦታ አስቀምጦ ሰውየው ደግሞ እንደተለመደው የለመደው ነገር ስለሆነ ምንም አያመጣም፣ ማንም አይደርስለትም። ወላሂ የቢሮዎቻችንን ድካም፣ እኛ ኢትዮጵያውያን ኤምባሲያችንን ድካም፣ ኤምባሲዎች ሁሉም አይደለም ሁሌም አይደለም፣ ግን አንዳንድ ልጆች ላይ እየደረሱላቸው ነው። ግን ይሄ ነገር እነሱ ሳያውቁት ስለሚመጡ ይመስለኛል ደላሎች፣ ቢሮዎች ምንም እንትን ሳይሉ እያመጡ ወንድሞቻችን ለዚህ በደልና ጭቆና ችግር እየዳረጓቸው ያሉት መሀል ያሉ ደላሎች እና ከሀገር የሚያመጡ ሰዎች ናቸው ማለት ነውና እናም እንደነገርኳችሁ ቀርጾ አስቀመጠ። ከዛ በኋላ ደግሞ ብሬክስ ጋም ልኮ ነበረ። ከዛ ደግሞ ብሬክስም ቶሎ አላየለትም ነበረ። ግን ፈጣሪ አለሁልህ ስለው ብሬክስ እንዲያየው ተደረገ ማለት ነው። አላህ ሱብሃነሁ ወተዓላ ከዛ ጭንቀትና መከራ ሊያወጣው ሲፈልግ አስባችሁታል። ወላሂ ክፉ አትስሩ እንጂ የፈለገ ያክል ጭቆናና በደል ቢደርስባችሁ የሆነ ቀን ደግሞ ፈረጁ እንደሚመጣ ተስፋ አትቁረጡ ማለት ነው። በዚህ ምክንያት ቢሮዎች ሳያነሱላችሁ ደውላችሁ እንኳን ችግራችሁን ስትናገሩ ልትደፈሩ ሴቶች ወላሂ ከዚህ እንትን comment ኡን እዚህ ጋር አስቀምጥላችኋለሁ። እዚህ ጋር እንደምታዩት ወላሂ እንደሱ ነበረ ችግር ሲደርስባት ያለችው ማለት ነው። እህታችን ደግሞ social media ላይ ያልወጣ እህቶቻችን ላይ በተለይ ደግሞ ደካማ ናቸው እህቶቻችን፣ ወንዶች እንኳን ይሻላሉ ብዬ ነው ማስበው። እና እየደረሰባቸው ያለው ነገር በጣም ነው የሚያሳዝነው። የራሳቸው ዜጋ እንኳን ከጎናቸው እየሆነ አይደለም። ከአረቦች ጎን ሆነው አፍ በጥላፍ አድርገው ለችግራቸው መፍትሄ ሳያገኙላቸው እንደውም አረቦች የበለጠ እነሱ ላይ ችግር እንዲያደርሱና የልብ ልብ እየሰጡ እህቶቻችን ላይ ችግር እንደሚደርስባቸው እያደረጉ ነው ያሉት ማለት ነው። ሌላ ኤምባሲዎችና ሌላ ቢሮዎች ቢታዩ ማለት ነው የሌላ ሀገር ዜጋ በተለይ ደግሞ እኔ ከፊሊፒኖች ጋር ስላለሁኝ ለፊሊፒኖች እንዴት እንደሚደርሱላቸው አንድ ከአንዴ ከደወሉ ወዲያው ነው ችግራቸውን አዳምጠው ከዛ አረቦቹን ያናግራሉ። አረቦቹ ደግሞ ያሉትን ነገር ካላደረጉላቸው ወዲያው ነው መጥቶ የሚወስዷቸው ማለት ነው። እንደኛ እንኳን ትንሽ ጠብቁ፣ ነገ እንመጣለን፣ ከነገ ወዲያ እንመጣለን እያሉ ሳይመጡ እንዲሁ የሚቀሩት አይደለም ማለት ነው። እና በጣም ለመንግስታቸው ለህዝቡ በጣም ነው እንትን ውዴታና ፍቅር ያለው ማለት ነው። ለችግሩ ሰዓት ይደረስለታል። የፈለገ ያክል ችግሩን ውስጥ እንኳን ቢሆን አረቦች ምን ያክል ፊሊፒኖቹን እንደሚፈሯቸው አታውቁም ማለት ነው። ለምን? ቢሮዎቻቸው ጠንካራ ስለሆኑ በጣም ነው የሚያከብሯቸው። ሰዓታቸው ይከበራል፣ ብራቸው በሰዓት ይሰጣቸዋል። እንዲሁም ደግሞ የሆነ ችግር ካለ ወዲያው ደውለው ወዲያው ነው ደውለው የሚያናግሯቸው። ካልፈለጋችሁ መልሱልን ነው የሚሏቸው ማለት ነው። እንደኛ እዛው አፍሽን ዘግተሽ ስሪ አይሉም ማለት ነው። እና እንደነገርኳችሁ ዋናው ወሬ ጋር ሲሄድ ልጁ አሁን ላይ እዛ ሲደረግበት ለነበረው ችግር አንድ አረብ ደግሞ አንዳንድ ደግሞ ወላሂ ላዚም መልካም አረቦች አሉ። አረቡ ደግሞ ይህንን የደረሰበትን ችግርና መከራ ስለሚያውቅ ከዛ ቦታ ላይ እንትን እንዲያወጣው እንዲተባበረው ይለምነዋል። አላህ ደግሞ ሰበብ ሲያደርግለት ሰውየው ወደ ሪያድ ከተማ አካባቢ እንዲመጣ አስመጣው ማለት ነው። ሰውየው ሲመጣ ወደ በመንገዱ አመጣው። ከዛ ደግሞ ሪያድ ውስጥ ከገባ በኋላ ደግሞ የሪያድ ኤምባሲ ልጁ እንዲገባና ከዛ ቦታ ወጥቶ በሪያድ ኤምባሲ ውስጥ እንደሆነ ነው የሰማሁት። በጣም ነው ደስ ያለኝ። እንኳን ደስ አላችሁ ሀባይቢ፣ ለተጨነቃችሁ፣ ላዘናችሁ፣ comment ላይ እንትን ላላችሁ ሁሉ በጣም አስደሳች ዜና ነው ብዬ ነው የማስበው። እርግጠኛ ነኝ ኤምባሲዎች እንደዚህ social media ላይ ተጽዕኖ ተደርጎበት ኤምባሲዎቹን በቀላሉ ይተውታል ብዬ አላስብም። አስደሳች ዜና በቅርቡ እንሰማለን ብዬ ነው የማስበው። ለምን? ሰውየው ሁሉ ሙሉ መረጃው በብሬክስ እጅ ስለገባ የሰውየው ቁጥር የት እንዳለ፣ የት ሰፈር እንዳለ፣ ስሙ ማን እንደሆነ፣ ጎሳው ምን እንደሆነ የእያንዳንዱ ነገር በብሬክስ እጅ ገብቶ ብሬክስ ደግሞ ለኤምባሲዎች ሙሉ መረጃውን አስተላልፎ አላህ ደግሞ ካለበት ጭንቅና መከራ የምስኪን አላህ እኮ ከጎናችን ነው። ወላሂ አላህ እኮ ጥሎ አይጥለንም ሀባይቢ ማለት ነው። እና ልጁ ወደ ኤምባሲ እንደመጣና ሀቁ እንደሚወጣለት እርግጠኛ ነኝ ብዬ ነው ማስበው ማለት ነው። እኛ በምናደርጋቸው ተጽዕኖዎችና በምናደርገው ድምፅ መሆን ልጁ እንኳን ኤምባሲዎቹ እንኳን ሊያደርጉት ባይፈልጉ የሰው ተጽዕኖ ስላለበት ስማቸው እንዳይጠፋ ስለሚፈልጉ ልጁን ሀቁን ያገኙለታል ብዬ ነው ማስበው። ለምን? ትክክለኛ መረጃ ስላለ ፖሊስም በዛ ነገር ገብቶ ሰውየውም የእጁን እንዲያገኝና እንዲታሰር እንዲሁም ደግሞ ልጁ ወላሂ ካሳ ያስፈልገዋል ለደረሰበት ጭቆናና በደል። ለ7 ወር ሙሉ ሲደበደብና ሲጎዳ ሲበደል በዛ መከራና ስቃይ ምግብ ሳይበላ ምግብ ይሄ እኮ social media ላይ ወጣ እንጂ አንድ ነገር ልንገራችሁ ማለት ነው። ወላሂ social media ላይ ያልወጣ ስንት የታፈኑ ሰዎች አሉ። እንደ ባሪያ እየቀጠቀጡ ገጠር ላይ አፍነው ስልክ ሳይሰጧቸው ከሰው እንዳይጨመሩ እንትን እንደ አውሬ ጨቁኗቸው ያሉ ስንት ኢትዮጵያውያኖች ይኖራሉ። ይሄንን ልጅ እንዲህ ያደረጉት እኮ ወላሂ ከዚህ በፊት ምን ትዝ እንዳለኝ ታውቃላችሁ? ከዚህ በፊት የህንድ አገር ላይ እዚህ ሳውዲ አረቢያ ላይ መጥቶ ለደረሰበትና መከራና ስቃይ ፊልም ሰርቶ ነበረ። ትዝ ይላችኋል? የሆነ ጊዜ ላይ ማለት ነው። Social media ላይ በጣም ልቅልቅ ብሎ ነበረ። ያ ነገር ነው ትዝ አለኝ። ለካ እውነተኛ ታሪክ ነው እና በጣም ነው ያዘንኩት ወላሂ። አንዳንድ አረቦች ከእንስሳ ማይሻሉ፣ በቃ የሰውን ልጅ እንደ ባሪያ፣ ባሪያ እንኳን በአሁኑ ሰዓት ላይ የለም። በፊት እንኳን ባሪያ እንኳን እንደዚህ ሲደረግ ሁሉ ነገሩ ሀቁ ተሟልቶለት ነው። አሁን ግን በጣም ነው የሚያሳዝነው። ያኔ እንኳን በጃሂልያ በማያውቁት ስለ እምነትም ይሁን ስለምንም ስለማያውቁ ነበረ ሰዎቹን ሲበድሉ የነበሩት። በአሁኑ ሰዓት ላይ ግን ሁሉ ነገር ተራቆ ሁሉም ትምህርቱን ተምሮ ቁርአን ቀርቶ እያለ እነሱ አሁን ቁርአን ቀሪዎች ናቸው አከተሙ የሚባልበት ሀገር ላይ እንደውም ለተቸገሩ ሰዎች መድረስ እንዳለባቸው ትተው ወንድሞቻችን ላይ ባሪያ እንደ ባሪያ አድርገው ለእንስሳ የሚሰጡትን ክብር እንኳን ለእኛ ለኢትዮጵያውያን እየተሰጠን አይደለም ማለት ነው። እና በጣም መከራችን በዛ። ወንድሞቻችን እህቶቻችን ስደት ሀገርም ላይ መከራ፣ ሀገርም ላይ መከራ። የት ነው የምናርፈው? ፈጣሪ አንተው ድረስልን። ወላሂ ነው የምላችሁና በጣም ነው የሚያሳዝነው። ለማንኛውም ሀባይቢ እንኳን ደስ አላችሁ። ልጁ ካለበት መከራ ወጥቶ በኤምባሲ እጅ ገብቷል። ኢንሻአላህ በቅርቡ ደግሞ አስደሳች ዜና ሲኖር የሰውየው በሕግ ቁጥጥር ስር ውሎ ደግሞ ልጁ የካሳውን ሲያገኝና አስደሳች ነገር የበለጠ አስደሳች ነገር ሲኖር ይዤላችሁ የሚመጣ ይሆናል። አመሰግናለሁ ስለተከታተላችሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።